እውቀትን ማስተዋልን ካነሳን፣ በእውቀት መምራትንም ካነሳን ፊደለ በጣም ትርጉም ያላት ፊደል ናት። ሙሴ እጁን ያነሳል፣ የማናዊ እጁን የነው፣ መዳፉን ይዘረጋል ከነው፣ በትሩን ይይዛል ለነው፣ ማዩን ወይም ውሃውን ይከፍላል መነው ማለት ነው።
ልብና ለ እንደው ምንና ምን ናቸው?
እየተደረጉ ያሉት ነገሮች ተራ ግጥጥሞሽ አይደሉም። ማስተዋል ያስፈለገው ለምሳሌ ቅዱስ መጽሐፍ ለሚያነብ ሰው ለመጀመሪያ ጊዜ ያዕቆብ እስራኤል የተባለበት ምዕራፍ 32 ነው። አሁን ዘፍጥረት 32 ቁጥሩም 32 ነው። ለምን እንደዚህ ሆነ ነው? አሁን የሰው ፊት ምን ያስተናግዳል? ሊሳም ይችላል፣ በጥፊም ሊመታ ይችላል፣ ምራቅም ሊተፋበት ይችላል። ጥሩም ነገር ያስተናግዳል፣ መጥፎም ነገር ያስተናግዳል። ይሄ ገጸ ልቡና ክፉ መንፈስ የክፋት ምራቁን ጢቅ ሊልበት ይችላል። እግዚአብሔርን ለማየት የሚቻለው 32ቱ ነገሮች ሲሟሉ ብቻ ነው። የጥበብ መንገዶች ሰዎች ወረቀት፣ ብራና፣ መምህር የሚባል ነገር የሚያስፈልጋቸው አልነበሩም ሲጀመር። ውድቀት ያመጣው ነው ይሄ ሁሉ እውቀቱን ለማገዝ እንጂ ይሄ አይነት ሕግ አልነበረም። ማየትና መቅመስ ይለያያል። የቀመሱት ያውቁታል። Already ቁልፉ ተሰጥቷቸዋል። አዳራሹም አለ፣ እልፍኙ አለ። ይክፈቱና ውስጡ ይግቡበት ነው። ሌላ ምንም ልል አልችልም።
ሰላም ጤና ስጥልኝ። የአንድሮሜዳ መርሃ ግብር ተከታታዮች፣ ዛሬ በአዲሱ መጽሐፍ ዙሪያ ክፍል ሁለትን ይዘንላችሁ ቀርበናል። በእውነት ዛሬ ደግሞ በጣም የሚያስደንቁ በጣም መሳጭ የሆኑ ነገሮችን ነው የምናነሳው። አብራችሁን እንድትቆዩ በታላቅ ትህትና ጋብዛለሁ። እንደተለመደው ቆይታ የምናደርገው ከመጋቢ ሐዲስ ዶክተር ሮዳስ ታደሰ ጋር ነው። 888 አዲሱ መጽሐፉ አነጋጋሪ ሆኗል። እኔ እንዲሁ አለፍ ብዬ የሆነ ቦታ ስልክ እያወራሁኝ በሰይፉ ፋንታሁን መጋቢ ሐዲስ ዶክተር ሮዳስ ስለ መጽሐፉ ሲጠየቅ ሰማሁትና አዳመጥኩኝ። ያነሳቸው ሀሳቦች በጣም ገርመውኛል። መጽሐፉንም ሳነብ የደነቁኝ ብዙ ነገሮች አሉ። እንግዲህ ጊዜ እንደፈቀደልን የምናነሳቸው ብዙ ብዙ ምስጢራት አሉ። ዛሬ እንግዲህ ከእሱ ጋር ቆይታ እናደርጋለን። እንዴት ነው ሳምንቱ? እንዴት አለፈ? እንዴት ነበር መጽሐፉ? እንግዲህ ተሰራጭቷል። የህዝቡ ተቀባይነት ምን ይመስላል በሚለው እስኪ እንጀምር።
መልካም፣ አመሰግናለሁ። መጽሐፉ ያው መስከረም 28 ላይ ነበረ 888 የወጣው። ከዛም ያው መጽሐፉ ጥሩ ተቀባይነት አግኝቷል። በተለይ በጣም ብዙ አንባቢዎች እያነበቡ አስተያየት እየላኩልኝ ነው። ደግሞ በባህር ማዶ ያሉት ደግሞ አማዞን ላይ ማግኘታቸው ደግሞ በጣም ተመራጭ አድርጎታል። ምክንያቱም አብዛኞቹ አገር ቤት ባለው ላይ ነው ትኩረት አድርገን መጻሕፍትን የምንጽፈው፣ ግን ባህር ማዶ ያሉትን አንባቢዎች ዘንግተናል። ይሄ ግን አማዞን ላይ በመጫኑ በቀላሉ ከአማዞን ላይ order እያደረጉ እያነበቡት በመሆኑ በጣም በጣም ደስተኛ ነኝ። የምሰማውም ግብረ መልስ እጅግ ይገርማል፣ እጅግ ጥሩ ነው። ብዙዎችንም ወደ መራቀቅ እንደሚያመጣ መጽሐፉን አውቀዋለሁም። ቁልፍ ነውም የተሰጠው። በዛ ቁልፍነት ደግሞ አሁን ንባብ ላይ ናቸው፣ ያነቡታል፣ ይወጣሉ፣ ይወርዳሉ፣ ፊደላቱ ነው ያሉ። ከዛ ባሻገር ግን መጽሐፉ ትልቅ ቁልፍ ስለሆነ በተለይ አበገዳ አይደለ ደጃፍ ናት። የደጃፏን ቁልፍ ማሽከርከር ከጀመሩ ደግሞ ምን ላይ እንደሚያደርሳቸውም ስለሚገባኝም ስለማቀው በኋላ ላይ ደግሞ ፍሬውን እያየን ደግሞ ብዙ ነገሮች ግብረ መልሶችን አይተን እንደምናወራበት ሙሉ እምነት አለኝ። ለአሁኑ ግን በጣም ደስ ብሎኛል። በጣም መጽሐፍቱን በደንብ መጽሐፎቻችንም በደንብ እየተነበቡ በመሆናቸው በጣም ደስተኛ ነኝ።
አዎ፣ ይሄ መጽሐፍ አንዴ አንብበን የምናስቀምጠው አይደለም። ደጋግመን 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 ስናነበው ብዙ ነገሮችን እየገለጠልን የሚመጣ መጽሐፍ ስለሆነ እንደው በተደጋጋሚ እንዲያነቡት ነው እኔም ለአንባቢያን የምጠቁመው። ዛሬ እንግዲህ የምንቆየው እንግዲህ 26ቱንም ፊደላት ነው አንተ የተራቀክባቸው። እንደው ለዛሬው ካለን ጊዜ አንጻር እንግዲህ ወደፊት እንቀጥላለን። ይሄንን ነገር ብዙ ምስጢር የያዘ ስለሆነ የሚለቅህ የለም። እንግዲህ ለዛሬው እስኪ እንደው ፊደል ለን ብቻ እናንሳ። በጣም ብዙ አስደናቂ ነገሮችን ፊደል ለይዛ እና አገኘኋትና መጽሐፉ ላይ እስኪ ከሱን ጀምር። እንደው መጀመሪያ ትርጓሜውን እስኪ ከለን ጀምርና ከዛ ቀስ እያልን ደግሞ ወደ ታላላቁ ምስጢር እንወርዳለን።
እሺ፣ እንግዲህ በግዕዝ አልፍቤት መጽሐፌም ላይ በዝርዝር እንዳኖርኩት 12ኛ ተራ ቁጥር ላይ ነው ፊደል ለ የሚገኘው። እንግዲህ ፊደል ለን ስለመረጥክም ደስ ብሎኛል። ሁሉም ፊደላት የራሳቸው ምስጢር አላቸው። ለ ደግሞ በተለየ በርከት ያለ ነገሮች አሏት፣ እንዳስሳለን። ስሙ ላዊ ወይም ላዊ ለ ወይም ላዊ ለ ብለው ሊቃውንት ይጠቅሱታል፣ ወይም ላሜዱ ለ ይባላል። እንግዲህ ቅርጹም እንደምናየው ቆልመም ያለ እንደዚህ ወጥቶ ቆልመም ያለ ነው። እንደዚህ አይነት የእረኛ ዘንግ ይመስላል፣ ወይም በትረ ኖላዊም ይሉታል ሊቃውንት። እረኛ በጎቹን የሚመራበት ወደ ገደል ሊወድቁ ደግሞ ሲሉ እንትኗን ዘንጓን ይዞ ቆልመም ባለችው ደግሞ እግራቸውን ከመሰናከል የሚጠብቅበት በትር ነው። ቅርጸ ፊደሉ ጂኦሜትሪው እንደምናየው ማለት ነው። በትርጉም ደረጃ ካየነው ላሜድ ማለት ትምህርት ማለት ነው፣ በግዕዝ ቋንቋ ማለት ነው። ንሕነሰ ኢንለምድ ከመዝ ከተባለ ያለምዱ ማለት ያስተምራሉ ማለት ነው። ስለዚህ እውቀት፣ ትምህርት፣ ፊደል መቁጠር፣ እውቀት መጨመር የሚል ፍቺ ያለው ማለት ነው። ላሜዱ ለ ማለት ነው። ስለዚህ ይሄ ደግሞ በ22ቱ አሌፋት ደረጃ ከወረድክ ደግሞ 12ኛ ላይ መሀል ላይ center ላይ የሚሆን ከልብ ጋራ የሚያያዝ ራሱን የቻለ በተለይ እውቀትን ማስተዋልን ካነሳን በእውቀት መምራትንም ካነሳን ፊደለ በጣም ትርጉም ያላት ፊደል ናት። ምክንያቱም እረኛ በጎቹን የሚመራባት ዘንግ ናት ማለት ነው፣ በትር ናት ማለት ነው፣ ከውድቀት የሚጠብቅባት። ስለዚህ መሪ ተመሪዎቹን በእውቀት የሚያስጉዝበት የፊደል ኮድ ማለት ፊደል ለ ነው። እየዳሰስነው እንሄዳለን።
አይ እንግዲህ ለአስደናቂ በሆነ ሁኔታ ነው በመጽሐፉ ላይ የተቀመጠችው። ወደ እሷ ከማለፋችን በፊት ግን እሷን ማዕከላዊ እናርግና ከፍ ዝቅ ብለን እስኪ ፊደላቱም ራሳቸው መሰላል ናቸው እና የሰማይና የምድር የተገናኙባቸው መሰላል ናቸው። ብዙ ምስጢር ይዘዋል። ብርሃናዊም ስለሆኑ እስኪ ከሷ ከፍ ብለን ከሷ ዝቅ ብለን ያሉትን እናንሳና ከዛ የእሷ ማዕከላዊነት ከልብ ጋር ስለሚገናኝ ወደ እሱ እናልፋለን። አሁን ከፍ ያሉትን አንስተን ከታችም ዝቅ ያሉትን አንስተን እስኪ ከነሱ ምስጢራት እንጀምር።
በጣም የሚገርመው ፊደል ላይ የተቀመጠችበት ቦታ ነው። እንግዲህ ከአጀምረን ስንወርድ አበገደ ሀወዘ እያልን እስከ የስ ስንደርስ 10 እንደርሳለን። ከየ በኋላ ግን 10 10 10 10 እየጨመርን ነው የምንሄደው እስከ ቀ እስክንደርስ ማለት ነው። ስለዚህ የአስረኛ ናት፣ ከ20ኛ ናት፣ ለሰላሳኛ ናት። እንግዲህ መሰላል ናት ብያለሁ። ምንድን ነው ፊደላቱ በግብራቸው ኃይል አስተላላፊዎች ናቸው። ኃይል ተሸካሚዎች ናቸው። ለምሳሌ ፊደል አ ኃይል ተሸካሚ ከሆነ ፊደል በ ደግሞ receptor ነው፣ ኃይሉ በ ይቀበለዋል። አንዱ ከአንዱ ጋር የተያያዘ፣ አንዱ ከአንዱ ጋር የተሰናሰለ እንጂ ተነጥሎ መሄድ አይደለም። በጣም ማስተዋል ያስፈልጋል። ለምሳሌ ፊደል አ ስንመለከት ራሷ ተደራቢ ድምፅ የሌላት ናት። አ ለምሳሌ ከ ብንል ከአ እንላለን፣ ኩ ብንል ኩኡ እንላለን። ው የሚል ድምፅ ይመጣል። ሀ አ ወየ እየተደረቡ ይመጣል። አጋ ስትመጣ ግን አ አ ነው፣ ተደራቢ ድምፅ የለውም። እንግዲህ አልፋን ወካይ በመሆኗ ምንም ድርብ ነገር የላትም። አ ካልን በኋላ አርምማዊ ግብሯን፣ ጸጥ ያለ ግብሯን አ ብለን በድንገት ወደ በ ስንገባ ግን በ የሚል ድምፅ ከከንፈር ተፈናጥሮ የሚወጣ እንደ ቦምብ ማለት ይቻላል። የብርሃን ብርሃን ይሁን አለ ሲል ከከንፈር ተስፈንጥሮ የሚወጣ በጣም የሚያስገመግም አስፈሪ ድምፅ ይወጣል። ድምፀቱ ራሱ frequency አለው። ለዚህ ነው ገ ስንል ግግግግግግ የሚል ድምፅ፣ ደ ስንል ድድድድድድ፣ ከዛ የሚል ድምፅ እናወጣለን። ከዛ ውዝ እያለ ይመጣል። እያንዳንዱ ድምፁ በራሱ የራሱ የሆነ ኃይል አለው። ይህን ያልኩበት ምክንያት አሁን ስለ ለስጠየቅ መሰላል ናቸው ሰማይና ምድርን ያገናኛሉ ስላልክ እንዴት አወራረዱን ለማሳየት ነው። አንዱ ኃይል ይይዛል፣ አንዱ ኃይል ይቀበላል። አንዱ ኃይል ይይዛል፣ አንዱ ኃይል ተቀብሎ ያስተላልፋል። ስለዚህ በህያውነት ይጓዛሉ ማለት ነው። ቁጥር ደግሞ ውስጣቸው እንደ ነፍስ ይገባና አሁን ስጋ ይታያል፣ ነፍስ አይታይም። ስለዚህ ቁጥሩ ደግሞ እንደ ነፍስ ውስጣቸው ገብቶ ያንቀሳቅሳቸዋል እንጂ ቆሪራን አይደሉም ማለት ነው። ኃይል ያላቸው እንደሆነ ማወቅ ያስፈልጋል። ስለዚህ የ ስንል ጂኦሜትሪውን ስንመለከት የማን ነው? እጅ ናት። የ ማለት የማን ናት? ዮድ ናት፣ እጅ ናት። የታወቀ ነው። የን ፊደል ሁሉም ያውቀዋል። የተዘረጋ እጅ ማለት ነው። እንደ የተዘረጋ እጅ ነው እና የእጅ ተዘረጋ፣ እጅ ተዘረጋ ማስተዋል ያስፈልጋል። የደግሞ አስረኛ ናት። የተዘረጋ እጅ ስንት ጣት አለው? 10 ጣት አለው ማለት ነው። ስለዚህ የእጇን ዘረጋ። ከየቀጥሎ ከ ነው። ከደግሞ 20ኛ ናት። ከካፍ ማለት መዳፍ ነው። እንደምናያት ከን እንደተለች መዳፍ ናት፣ መዳፍ ናት፣ እንደዚህ አይነት መዳፍ ናት። ከደግሞ 20 ሆነ። አሁን ሁለት የእግር መዳፎች፣ ሁለት የእጅ መዳፎች አሉ። የእጅ ናት። ካፍ ግን መዳፍ ናት። መዳፍ ስለሆነች ሁለት የእግር መዳፎች አሉ፣ ሁለት የእጅ መዳፎች አሉ። እንደ አውራ ጣት ጫፏ እንደዚህ ያለች ዋናዋ ስለሆነች አውራ ስለሆነች 20ኛ ናት። መዳፎቻችን ላይ ያሉት ጣቶች ሲደመሩ 20 ናቸው። በደንብ ማስተዋል ያስፈልጋል። 10 ጣቶች የእግር አሉን፣ 10 ጣቶች የእጅ አለን። አጠቃላይ 20። ስለዚህ ካፍ ወይም መዳፍን የምትወክለው ከፊደል 20ኛ ላይ ናት ማለት ነው። ቀጥለን ለ ብለናል። ቅድም ለ ቅርጿ እንደምናያት እረኛ የሚይዛት በትር ናት። ስለዚህ የእጁን ዘረጋ፣ ከመዳፍ ነው ምኑን ለን ጨበጠ ማለት ነው። አየህ ለን ሲጨብጥ ምን ሆነ ማለት ነው? እውቀት ነው ማለት ነው። ስልጣናዊ እጁን አነሳ እጁን መዳፉን ዘረጋ፣ ላሜድን በትሩን ጨብጦ በእውቀት መምራት ይጀምራል ማለት ነው። በእውቀት መምራት ጀመረ። አሁን በእውቀት መምራት ሲጀምር ከታች ደግሞ ልክ እንደ ያዕቆብ መሰላል መላእክት ወደ ላይ ይወጣሉ፣ ወደ ታች እንደሚወርዱ ስንገለብጠው ደግሞ መ አለ ከታች አይደል እንዴ? ከለቀጥሎ መ ነው። መ አለ መሀል ላይ ወደ ላይ እንውጣ ደግሞ ለ አለ ከ አለ። መለከ ማለት ምን ማለት ነው? መለኮት ማለት እኮ ነው። መለከ ማለት ገዛ ማለት ነው። አስተዳደረ፣ መራ።
ከላይ በእውቀት ይመራል፣ ከታች በስልጣን authority ያለ ማለት ነው። ስልጣናዊ ምሪት ነው። በትር ጨብጦ የሚመራ አስተዳዳሪ መሪ ነው ማለት ነው። ስለዚህ ቀላል ነገሮች አይደሉም። ኃይል ያዢ ፊደል አለ፣ ኃይል ተቀባይ አለ። ኃይል ያዢ ፊደል አለ፣ ኃይል ተቀባይ። ለዚህ እኮ ነው ቃላት የሚፈውሱት። ለዚህ እኮ ነው ያላቸው ንዝረት፣ frequency፣ vibration በግግግግ ተፈጥሮ ሁሉ። ስለዚህ ፊደላት ከላይም ከታችም እንደ ሰዋስው ሆነው ያገለግላሉ። አንዱ ኃይል ሰጪ፣ አንዱ ኃይል ተቀባይ እያስተላለፈ ይቀጥላል ማለት ነው። እንደገና መለስ ብለን ስናየው አሁን ደግሞ ወደ ታች እስከ መድረስ ስንወርድ የሙሴን ታሪክ እናያለን። የ ስንል እጅ ነው። ከ ስንል መዳፍ ነው። ለስንል በትር ነው። መ ስንል ቀጣዩ ላይ ማይ ነው። እንደምናውቀው የመ ፊደል በክበብ የተመላ ነው። ስለመ ወደፊት እናነሳዋለን። ይሄ ወደ ሙሴ ታሪክ ስንመጣ ሙሴ እጁን ያነሳል፣ የማናዊ እጁን የ ነው። መዳፉን ይዘረጋል፣ ከ ነው። በትሩን ይይዛል፣ ለ ነው። ማዩን ወይም ውሃውን ይከፍላል፣ መ ነው ማለት ነው። ስለዚህ በዓለመ ስጋ፣ በዓለመ ነፍስ፣ በዓለመ መንፈስ በሶስቱም ዓለማት ያለውን ነገር ሁሉ ፊደላት ይገልጻሉ፣ ያሳያሉ፣ መጽሔት ሆኖ ደግሞ ያንጸባርቃሉ ማለት ነው። ስለዚህ በዚህ አንጻር ፊደል ለን መሀል ላይ አድርገን ማየት እንችላለን።
እጅግ በጣም እንግዲህ የረቀቁ ምስጢራትን እየገለጥን ነው እንግዲህ ፊደላችንን እየዘረጋን ያለ ነው። እንግዲህ ለን ካነሳን አይቀር እንግዲህ ስለ እውቀት አንስተናል። እውቀት ደግሞ ከልብ ይቀዳል እና የለ ፊደል ከልብ ጋር እንደው እስኪ ምስጢሯን አያይዘን ደግሞ አሁን እንመልከት እና መጽሐፉ ላይ በጣም ነው የተብራራው፣ የሚደንቅ ነው እሱ ራሱ። እሱን እናንሳና ብዙ ነገሮች እንግዲህ ተመልካቾቻችን ደግሞ ይረዳሉ ብዬ ስላሰብኩ ነው እንግዲህ ለን ዛሬ የመረጥኳትና ልብና ለ እንደው ምንና ምን ናቸው?
ልብና ለ በደንብ ስናስተውል በ22ቱ አሌፋት ደረጃ ካየን ለ12ኛ ናት፣ center ላይ ናት፣ መካከል ላይ ናት የምትገኘው። ቁጥሯ ደግሞ ወካይ ቁጥሯ በመደበኛው ቅመራ 30 ላይ ነው። አንደኛ መካከል ላይ መገኘቷ center ናት ማለት ነው። ልብ የሁሉም ነገር center ነው፣ ማዕከል ነው፣ ማዕከል ነው ለእውቀት ማለት ነው፣ መንሸራሸሪያ። ምክንያቱም center of intelligence በፈጣሪ የተሰጡ ሶስት ትልልቅ የማሰቢያ አካላት አሉ። አንደኛው ሆድቃ ነው። ሆድቃ በተለይ ኩላሊት ያጤሰው እንላለን። ልቡና ያመላለሰው ናላ የወረሰው እንላለን። ስለዚህ ሰዎች በሶስት መልኩ እውቀትን ሊያውቁ ይችላሉ። አንደኛው በኩላሊታቸው ወይም intuition ይባላል፣ ወይም gut intuition ሆድቃ አካባቢ ቀልብ ከልብ ጋር ብናያይዘው ለይተን ይሄን ብናየው ቀልብ የሚባለው ይሄ ምክር ሰጪ። ለዚህ ነው ኩላሊት ያጤሰው የሚሉት። ለምሳሌ አንድ ነገር ከመንቦልቦሉ ከመንደዱ በፊት መጤስ ይጀምራል፣ ጢሱ ታየ ይባላል። ስለዚህ ይሄ ምክር የሚሰጥ ውሳጣዊ ምክር ነው እዚህ አካባቢ። እዚህ ነው ኩላሊት ያጤሰውን፣ ከዛ ልቡና ያመላለሰውን center ይሆናል ማለት ነው ልብ እና ናላ የወረሰው ይባላል። መጨረሻ brain ኣችን ያን እውቀት ይይዛል ማለት ነው። ስለዚህ 12ኛ ላይ መሆኗ መካከል እንደሆነች እናውቃለን ማለት ነው። ስለ ልብ ማንሳታችን ስለሆነ ቀጣዩ ሌላው 30 ናት። አሃዟ እንደምናውቀው የ10 ከ20 ለ30 ላይ ናት። 30 ላይ በደንብ ስንመለከት አዳም የተፈጠረበት እድሜ ወይም አቅመ አዳም የምንለው 30 ነው እንደሚታወቀው። ስለዚህ ይሄ ሰው ወይም አዳም ሲፈጠር ለባዊ ሆኖ ነው የተፈጠረው፣ አስተዋይ ሆኖ ነው። ልብ ተሰጥቶታል፣ ቃል ተሰጥቶታል፣ እስትንፋስ ተሰጥቶታል እና በነፍሱ ለባዊ አስተዋይ። እዚህ ነው ሰዎች አቅመ አዳም ሲባል 30፣ አቅመ ሔዋን ሲባል 15። ስለዚህ የለተራ 12ኛ መሆኗ center መሆኗን ያመለክታል። የእውቀት ማዕከል መሆኗን ያመለክታል። 30 አሃዝ መያዟ ደግሞ በደንብ አድርገን ካስተዋልነው አቅመ አዳም የሚባለውን ለባዊ ሆኖ የተፈጠረውን መምህር እንዲሆን የላሜድ ስልጣን የተሰጠው አዳም መገኘቱን ያመለክታል ማለት ነው። ይሄ ነው። ለዚህ ነው በኦሪቱም ዘመን የመገናኛው ድንኳን ላይ ስራ የሚጀመረው ከ30 ዓመት በላይ ነው።
ልክ 30 ዓመት ሲሞላቸው ክህነት ያገኛሉ፣ አገልግሎት ይጀምራሉ። ስለዚህ 30 የማስተማር ጅማሮ ነው። አብዛኞቹ በቅዱሳት መጻሕፍት ነቢያት፣ ሐዋርያት ስንመለከት በ30 እድሜያቸው ነው አብዛኞቹ ከ30 በላይ። ስለዚህ center ነው ማለት ነው። ይሄ እድሜ ሊታወቅ ይገባል። ሌላው ቀመሩ ነው። ቀመሩ ነው። ወደ ቀመሩ ስንመጣ ልብ ለ30 ላይ ነው። በ እንደሚታወቀው አበ ሁለት ላይ ነው። 30 ሲደመር 2 32 ነው። ስለዚህ የልብ ቀመር የልብ መክፈቻ ኮድ ቁጥር 32 ነው ማለት ነው። እንግዲህ ዲኤንኤያችን ሁሉ እኮ የመረጃ center እኮ ነው አይደል? በፊደል በቁጥር የተገነባ ነው። ሁሉም ነገር ቁጥር ነው። ቁጥሮች ደግሞ ሕግ ናቸው፣ አይሳሳቱም። ሌላ ነገር ሊሳሳት ይችላል፣ ቁጥር ግን አይሳሳትም። Pattern ኡን ጠብቆ ነው የሚሄደው። ስለዚህ 32 መሆኑ ራሱን ችሎ የሚያመለክተው ትልቅ ምስጢር አለ። አንደኛ 12 መሆኑን አይተናል። ወካይ ቁጥሯ 30 መሆኗን አይተናል። አሁን ደግሞ በን ጨምረን ልብ ስንል በሁለተኛ ነው ለ30 ነው። 30 ሲደመር 2 32 ነው። 32 ደግሞ ትልቅ የልብ ቁልፍ ማለት ይቻላል። 32 ለማግኘት በቀላሉ 22 ሲደመር 10 ነው ትልቁ ነገር። 22 ሲደመር 10ን ስንመለከት ትልቅ ትርጉም ይሰጠናል። አንደኛ 22ቱ አሌፋት አሉ፣ የእግዚአብሔር ስሞች ናቸው። ከአ ጀምሮ እስከ ተድረስ የወረዱት ማለት ነው። የኛ 26 ነው። ስለዚህ 22ቱን የእግዚአብሔርን ስሞች በልቡናው እንዲይዝ የተፈጠረ አንድ ሰው አለ ማለት ነው። ይሄ ማን ነው? አዳም ነው። ይሄ አዳም 10 ጣቶች ተሰጥተውታል። ልክ በአስርቱ ትእዛዛት አምሳል ማለት እንችላለን። 10 ህዋሳት አሉት። ስለዚህ በልቡ እነዚህን የእግዚአብሔር ስሞችን በደንብ ይዞ እንዲያመሰግን ሆኖ የተፈጠረ ፍጡር በመሆኑ ቀመሩ ራሱ 32 ነው። 22 ሲደመር 10 ያው ለባዊው አዳም ወይም ልብ የተሰጠው አዳም 22ቱን የእግዚአብሔር ስሞችን በ10ሩ ህዋሳቱ እንዲጠብቃቸው አስርቱን ትእዛዛት በሕገ ልቡናው በተጻፈ ሕግ ሳይሆን በልቡናው ሕግ እንዲመራበት እንደተሰጠው ያጠይቃል ማለት ነው። ስለዚህ የልብ ቀመር 32 መሆኑ 22 እና 10 የሚሉትን ነገር በደንብ መያዝ ያስፈልጋል። ሌላው ከአዳም ጀምሮ እስከ ያዕቆብ ድረስ ያሉት 22 አባቶች ናቸው። 22 ናቸው። እነዚህ 22ቱ አርስተ አበው ወይም የአባቶች ቁንጮዎች የምንላቸው መጻሕፍት ሳይጻፍላቸው 10ሩን ትእዛዛት በልቡናቸው ይዘዋል። ሕገ ልቡና ነው የሚባለው። ያ ሕገ ኦሪትም አይባልም እስከ ያዕቆብ ያለው። ቀመሩም 32 ነው፣ እነሱም 22 ናቸው። 10ሩም ትእዛዛት በልቡናቸው ጠብቀዋል፣ በተጻፈ ሕግ ሳይሆን። ስለዚህ ቀመር 32 22ቱን አሌፋት በልቡ ለሚጠብቅ ሰው 10 ህዋሳት የተሰጡት፣ አምስቱ የአፍ ህዋሳት ናቸው፣ አምስቱ የውስጥ ህዋሳት ናቸው። ስለዚህ ሰዎች 22ቱን የእግዚአብሔርን ስሞች 10ሩን ቃላት እንዲጠብቁ ሆነው የተፈጠሩ ናቸው ማለት ነው። ይሄ በጣም በጣም ሊጠና ሊታወቅ ይገባል። ስለዚህ ሕገ ልቡና ወደሚለው እንሄዳለን ማለት ነው። ሌላው 22ኛ ፍጥረት ሆኖ የተፈጠረው አዳም ነው። በአዳም ሰዎች ሁሉ አለ። ስለዚህ 22ኛ ሆነን የተፈጠርን የሰው ልጆች 10 ጣቶች ተሰጥተውናል። 10 ጣቶች ተሰጥተውናል። 10 ትእዛዝ በሁለት ጽላት ላይ ተጽፎ ተሰጥቶናል። በደንብ ማስተዋል ያስፈልጋል። 10ሩም ትእዛዝ ደግሞ የተሰቀሉት በእግዚአብሔርን በመውደድ ወንድምን በመውደድ ነው። ልክ እንደ ጣት 10 ነው፣ እንደ ጽላት 2 ነው። በደንብ ማስተዋል ያስፈልጋል። ስለዚህ 22 ሲደመር 10 32 ነው። የልብን ቀመር ይሰጣል። ሰው 22ኛ ሆኖ ተፈጥሮ 10 የብቃት ደረጃዎች አሉ። ከጽማዌ እስከ ከዊነ እሳት፣ እሳት እስከ መሆን ድረስ ሲከፋፈሉም ስጋ፣ ነፍስ፣ ልቡና ተብለው ነው የሚከፋፈሉት። የስጋ ንጽህና፣ የነፍስ ንጽህና፣ የልቡና ንጽህና፣ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና። ልክ ንጽሐ ልቡና 10ኛውን ደረጃ ላይ 22ኛው ፍጥረት የሰው ልጅ ማለት ነው 10ሩን እርከኖች አልፎ 10ኛው ላይ ሲገባ 32 ይሆናል አይደል? አንድ ላይ 22 ሲደመር 10 ልቡ ንጹህ ሆኖለት እግዚአብሔርን ማየት ይችላል ማለት ነው።
እግዚአብሔርን ለማየት የሚቻለው 32ቱ ነገሮች ሲሟሉ ብቻ ነው፣ የጥበብ መንገዶች። ስለዚህ 22ቱን አሌፋት የእግዚአብሔርን ስሞች አክብረን በተጨማሪም ደግሞ እነዚህን 10ሩን ደረጃዎች የብቃት ደረጃዎች በአጠቃላይ 32ቱን መስመር ስንጓዝ ሰው ልቡ ንጹሕ ሆኖለት ፈጣሪውን ማየት ይችላልና ልባቸው ንጹሕ የሆነላቸው ብፁዓን ናቸው እግዚአብሔርን ያዩታልና የሚለው በጣም ወሳኝ ነገር ነው። ሌላው ዝም ብሎ የተደረጉት ነገሮች እየተደረጉ ያሉት ነገሮች ተራ ግጥጥሞች አይደሉም። ማስተዋል ያስፈለገው ለምሳሌ ቅዱስ መጽሐፍ ለሚያነብ ሰው ለመጀመሪያ ጊዜ ያዕቆብ እስራኤል የተባለበት ምዕራፍ 32 ነው። አሁን ዘፍጥረት 32 ቁጥሩም 32 ነው። ለምን እንደዚህ ሆነ ነው? ሰው እኮ አስተዋይ ዝም ብሎ የመጣ አይደለም። እና ምዕራፉም 32 ነው፣ ቁጥሩም 32 ነው። ልክ እዛ ላይ ሲደርስ ያዕቆብ ትግል ይገጥማል። ትግል ገጥሞ እግዚአብሔርን ፊት ለፊት አየሁት ሲል ያን ቦታ ጵንኤል አለው ይላል። ጵንኤል እግዚአብሔርን ፊት ለፊት አየሁት ሲል ጵንኤል አለው። በእኛ በአማርኛው ጵንኤል ይላል፣ በእንግሊዘኛው ደግሞ pineal ይላል። አሁን ለዚህ ነው እኮ የሳይንስ ሰዎች ይሄ አዕይንተ አእምሮ የሚሉትን የሰውነት አካል pineal gland የሚሉት። ጵንኤል ፊት ለፊት እግዚአብሔርን ስላየው ረቂቁን ዓለም የምናይበት አይን የሚሉት pineal ነው። እና ይሄ ሰዎቹ ከበራለት ረቂቁን ዓለም ማየት ይችላል ብለው የሜታፊዚክስ ሰዎች ይመራመራሉ። ግን ወደ ኢትዮጵያው ፊደል ስንመጣ ግን አምላክን ለማየት መፍቻው pineal gland አይደለም፣ ቁልፉ ልብ ላይ ነው። ቀመሩ 32 ነው። ይሄንን ራስ ነው፣ ራስ ቅል ነው እናውቀዋለን። Skull ነው፣ ራስ ቅል ነው። ራስ ቅል ላይ ደግሞ አዕይንተ አእምሮ አሉ። እሱም በፊደል ቀ ነው የምናውቀው። ከቀ ቀጥሎ ረ ነው፣ ራስ ነው። ከራስ በፊት ፊደል ቀ ይገጥማል ይመጣል። ቀን ወደፊት ብናየውም ለማስተሳሰር ያህል ነው። ቀ ቀጥ ያለ መስመር ነው። ሁለት ክበቦች መሀል ላይ ገብተዋል። እነዚህ አዕይንተ አእምሮ የሚባሉ ናቸው። ቀኝ አንጎልና ግራ አንጎል ማለት ነው። ሁለቱም አይን ናቸው። በመካከላቸው ግን ቀጥ ያለ ጂኦሜትሪ ወጥቷል፣ ወደ ላይና ወደ ታች አቋርጦ። ስለዚህ ሰው ሁለቱን አዕይንተ አእምሮውን ከተጠቀመ ወደ ላይ እስከ ጽርሐ አርያም ወደ ታች እስከ በርባሮስ መቀመቃት ድረስ የማየት አቅም አለው ማለት ነው። ለዚህ ነው ቀ አሃዙነቱ 100 የሆነው፣ ረ 200 ነው፣ ቀ 100 ነው። ለምንድን ነው 100 የሆነው? መቶኛው ማዕረግ ልብ ነው ማለት ነው። ስለዚህ ሰዎች ልባቸው ንጹሕ ከሆነ አምላካቸው ነው ያሉ። ስለዚህ የልብ ቀመር 32 ነው እና ዝም ብሎ 32 የሆነ አይደለም። ለዚህ ነው የግዕዝ ፊደል ረቂቁን ዓለመ ስጋንም ዓለመ ነፍስንም ዓለመ መንፈስንም ማየት የሚችል ፊደል መሆኑን የምናውቀው። ስለዚህ በተለይ በተለይ ፊደል ለ ወይም ላሜድ የተባለው ለዚህ ነው እኮ። ላሜድ መምህርነት፣ እውቀት፣ ጥበብ የሚባለው ከልብ የሚመነጭ ነው። ቀመሩም 32 ነው። ለማስታወስ ያህል 22ኛ ፍጥረት ሆኖ የተፈጠረው የሰው ልጅ ነው። 22ኛ ፍጥረት ሆኖ የተፈጠረው የሰው ልጅ 10 ደረጃዎች የብቃት ደረጃዎች አሉት። እነዛን ደረጃዎች ሲወጣ ንጽሐ ልብ ልብ ላይ ይደርሳል። በቃ አምላኩን ማየት ይችላል። ሁለተኛ 22ቱን አሌፋትና 10ሩን ቃላትን መጠበቅ ከቻለ አሁንም ልዑል እግዚአብሔርን መመልከት ይችላል። እንደገና ደግሞ በአስርቱ ትእዛዛት አምሳል ደግሞ በሁለቱ ጽላት አምሳል ሁለት ካፍ አለው። ካፍ አለው። ከከ በፊት ለ አይደለ? ከከ በፊት ለ ነው፣ መዳፍ ነው። መዳፍ ተሰጥቶታል። ሁለት መዳፍ ተሰጥቶታል። የቀኝና የግራ መዳፍ ማለት ነው። ስለዚህ እነዚህ መዳፎች ናቸው። እንደ ጽላት ማየት ይቻላል። 10 ጣቶች አሉት። እንደ አስርቱ ትእዛዝ ማየት ይቻላል። ስለዚህ ሰው 10ሩን ህዋሳቱን፣ አምስቱን ህዋሳት አፋ፣ አምስቱን ህዋሳት ውስጥ 10ሩን 22ኛው ፍጥረት ከጠበቀ ልቡ ንጹህ ይሆንለታል ማለት ነው። ስለዚህ ልብ ማለት ቀመሩ እስከዚህ ድረስ መሄድ የሚችል ነው። ይህን ግን የምናውቀው አሁንም በፊደል መሰላልነት ነው ማለት ነው።
በጣም እንግዲህ አስደናቂ ነው በእውነት መጋቤ ሐዲስ ዶክተር ሮዳስ፣ እንደው አንተ ስለ ለቀመር ስለ ልብ እየነገርከኝ እኔ ደግሞ እንደው ወደ ልቤ አንድ መጣ። ቅድም ቀዳማዊ አዳም 30 ዓመት ሆኖት ነው የተፈጠረው የሚለውን ሀሳብ ስታነሳ እና ሙሉ ሰው ንጹሐ ባህሪ የነበረው ኃጢአት በውስጡ ያልነገሰበት ያ ቀዳማዊ አዳም በ30 ዓመቱ ተፈጥሮ ነበረ። ዳግማዊ አዳም ኢየሱስ ክርስቶስ ደግሞ ይሄንን ምድር ሲባርክ ለዚህ ምድር በቃ የአገልግሎት ጊዜውንም ሙሉ ሰው ሆኖ እንደገና በ30 ዓመቱ ደግሞ መጀመሩ በራሱ እንደው ገርሞኛል። አዳም በ30 ዓመቱ እንደተፈጠረ መድኃኔዓለም ኢየሱስ ክርስቶስ ደግሞ 30 ዓመቱ ላይ እንግዲህ በዮሐንስ እጅ ተጠምቆ ይሄንን ነፃ የሚያወጣውን ዓለም ያንን የትንሣኤ ዘመን አገልግሎት የጀመረበት ጊዜ መሆኑ በራሱ ሌላ አስደናቂ ነገር እንደው በውስጤ መጣብኝ። እንደገና ስታነሳ መጽሐፍ ብዙ ጊዜ የሚለው ቃል ደግሞ ወደ ልቤ መጣ። መጽሐፍ በልብህ ጽላት ሕጌን ጠብቀው ይላል እኮ። በቃ በልብህ ጽላት ውስጥ የተጻፈውን ሕጌን ጠብቀው ብዙ ቦታ በተደጋጋሚ ተጽፏልና ለካ ልብ እንደዚህ አይነት አስደናቂ ቀመር አላት። እንዲሁ ዝም ብሎ በልብህ ጽላት ጠብቀው ሲል እንዲህ ዝም ብሎ እንዳልሆነ እነዚህ እንግዲህ ፊደላት በጣም በቃ ምስጢር እንደተሸከሙ ትልቅ ማሳያ ነገር ነው የተረዳሁት። በእውነት በጣም ረቂቅ ነው። ወደ ውስጥ እየገባን ነው። አሁን ከላይ ያሉትን ብርሃናዊ መዋቅር ውስጥ እየተመላለስን ነው ያለነው። ከዚህ ዓለም ወጥተናል። ጨለማውን ትተናል፣ ረግጠናል። አሁን ብርሃናዊ መዋቅር ውስጥ ገብተን እየተመላለስን ማዕረገ ሰብን እያነሳን ነው እስካሁን ስንነጋገር የነበረውና አሁን እስኪ ወደ ልብ ደግሞ ወደ ውስጡ እንግባና ረቂቅ ምስጢር አለው በልባችን ውስጥ። እነዛ ረቂቅ ሕዋሳት ውስጥ ያሉ መጽሐፉ ላይ የተጠቀሱ ነገሮች አሉና እንግባ እስኪ ልብ ውስጥ እንግባ እና ያንን እነዛን ደግሞ ረቂቃን ሕዋሳት የሚባሉትን እስኪ እናንሳ አካላቱ።
መልካም። አሁንም አጠንክረን ስናየው እንዳልከው በብርሃናዊ መዋቅር ውስጥ እየተመላለስን ነው። ልብ የተዋቀረበት ሁለት ፊደል ነው፣ ለና በ ነው። ሁለቱንም በደንብ አድርገን እናስተውላቸው። ለ በፊደል አ ውስጥም ያለች ናት እንደምናውቀው። አን ስንጽፍ አለ ከላይ ያለውን ይሄንን ቋሚውንና አግዳሚውን ቆርጠን ስናወጣው ለ ይሰጣል። ኤል የሚለውን አና ለ ይሰጠናል። አምላክ የሚለውን ስም ይሰጠናል ማለት ነው። ልዑልን ይጠቁመናል ማለት ነው። ስለዚህ ልብ የሚለው ልዩ ቃል ልብ ወሳኝ ነው። ልብ የሚለውን ቃል የተዋቀሩበት ሁለት ፊደላት ናቸው፣ ለና በ። ቀመራቸው 32 አግኝተናል። ቅርጻቸውን እስቲ ጂኦሜትሪያቸውን እንፈትሸው። ጂኦሜትሪውን ስንፈትሽ ለቅርጽ አካሉ እንደምናየው ሁለት እንደዚህ ሆኖ እንደ ቀኝና ግራ ሆኖ አንዱ ግን ቀና ብሎ ወጥቷል፣ ጫፍ ወጥቷል ማለት ነው። ይሄ ልዕልናን ያመለክታል ማለት ነው፣ ከፍታን ያመለክታል። ለዚህ ነው ላሜድ ብሂል ልዑል እግዚአብሔር መተርጉማኑ። ላሜድ ማለት እግዚአብሔር ከፍ ያለ ነው። ስለዚህ ልዕልናን የሚያመለክት ነው የለቃል ራሱ ከፍ ብሎ የወጣ። በን ደግሞ ስንመለከት ማደሪያ ቤት ነው። አልፋ ቤት ነው አይደለም የምንለው። ቤት እኮ ማለት ቅርጿ ራሱ ማደሪያ ነው። ለከፍ ያለ ነው፣ በደግሞ ቤት ነው። ስለዚህ ከፍ ከፍ ያለው የልዑሉ ቤት መሆኑን እናውቃለን። ይሄ ቦታ በተለየ መልኩ የልዑል ማደሪያ የልዑል ቤቱ ነው ማለት ነው። ለዚህ ነው አብ ሰው በቃ ልቡን አነጻ ማለት ልዑል እግዚአብሔርን አየ ማለት ነው። በቀመሩ 32 አይተነዋል፣ በቅርጸ ፊደሉ አይተነዋል። ስለዚህ በተለየ መልኩ ይሄ አካል የልዑል ማደሪያ በመሆኑ ልዑልን የሚያይበት የራሱ የሆነ ህዋስ አለው፣ ህግ አለው። ለዚህ ነው ህገ ልቡና የሚባለው። ከሌላው ህግ የተለየ ራሱን ችሎ law ያለው ህግ ያለው የሚመራበት ህግ ያለው ነው። ለምሳሌ የሚታዩ፣ የሚጨበጡ፣ የሚዳሰሱ ህዋሳት አፋ አሉ ምናያቸው። Okay አሉ። እነዚህ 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 ምን ምን ናቸው? ይሄ ግን ራሱን ችሎ ህዋስ አለው። 32 ነው አቀመረው ወጥቷል። ስለወጣ ራስ አለው ራሱን ችሎ፣ ረቂቅ ነው ግን ርዕሰ ልቡና ነው፣ ራስ አለው ማለት ነው። አሁን ለዚህ ነው ፈረንጆቹ ድሮ ብዙ ጊዜ ለ brain ነበር እውቀት ነው የሚሰጡት። Brain brain brain፣ አንጎል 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 ይሉ ነበረ። አሁን ግን በጣም recently ለካ ልብ ራሱን ችሎ የእውቀት center መሆኑን የደረሱበት አሁን ነው። ስለዚህ ነው እኮ ሰው ቁልፉ እዚህ ጋር ተቀምጦለት brain ኑ ላይ ይታገላል ለመፍታት። ግን center of intelligence ኣችን ሆድቃችን፣ ልባችንና brain ኣችን ነው። ስለዚህ ወደ ልብ ስንመጣ ርዕሰ ልቡና የሚባል ነገር አለ። ራስ አለው ማለት ነው። ራስ አለው፣ ይመረምራል፣ ያውቃል፣ ይረዳል። እንግዲህ የሚተከልበትም ነገር አለ ማለት ነው። እሱን እንለፈው። ሌላ ራሱን ችሎ ጆሮ አለው። እዝነ ልቡና ይባላል። ይሄ መስኮት ነው እንደምናየው እኮ ቅርጹ በር እኮ ነው፣ ደጃፍ ነው። ልክ በዚህ ውስጥ የሚገቡ ነገሮች አሉ። ዜማ ሊገባ ይችላል፣ ድምፅ ሊገባ ይችላል። የሚገባው ቃል የሚገባው ድምፅ አንጎል ተረድቶት ራሱ ግብረ መልስ ይሰጥበታል። ስለዚህ የምንሰማው መስኮት ነው። በተመሳሳይ መልኩ ይሄኛው ያለው ጆሮ ግን ይለያል ከዚህ ጆሮ። ይሄኛው የሚሰማው አፍአዊ ድምፅ ነው። ለምሳሌ የመኪና ክላክስ ሊሆን ይችላል፣ እኛ የምናወራው ሊሆን ይችላል፣ ዜማ ሊሆን ይችላል፣ ወዘተርፈ ጩኸት ሊሆን ይችላል፣ ይሰማል። ይሄኛው ግን ሊሰማ የሚችለው ረቂቅ ድምፅ ነው። ለምሳሌ ቅዱስ ያሬድን አፄ ገብረ መስቀል እኮ አጠገቡ አለ፣ አልሰማም። ያሬድ ግን ዋይ ዜማ ዘሰማዕኩ በሰማይ መላእክት ቅዱሳን፣ ቅዱሳን መላእክት ሲያመሰግኑት የምሰማው ዜማ ምን ያህል በምኑ ሰማው ነው? በእዝነ ልቡ ነው የሰማው ማለት ነው። ይሄ በጣም ሊሰመርበት ይገባል። ረቂቅ ድምፅ መስማት ይችላል። ይሄ መስራት ከቻለ ነው። ለምሳሌ አንድ ቦታ ጠቅሼዋለሁ ይመስለኛል። አምስት ሰዎች ወደ አንድ ገዳም ሄዱ እንበል። የሆነ ቦታ ሶስቱ ምንም አልሰሙም፣ ሁለቱ ግን ልዩ ድምፅ ይሰማሉ እንበል፣ የምስጋና ድምፅ። ተመሳሳይ ጆሮ አላቸው። እንዴት ላይ አልሰሙም ነው። ስለዚህ ልዩነቱ ምንድን ነው? የሁለቱ ጆሮ ተከፍቷል፣ ግን የልቡና ጆሮ ነው የተከፈተው። ያን ድምፅ መስማት ይችላሉ ነው። ሰው ሊሰማው የማይችለውን ነገር ሊሰማ ይችላል ይሄ ልብ። ለዚህ እንደውም ቅዱስ መጽሐፍ ሳነብ ቅዱስ ጳውሎስ ሰው ሊሰማው የሚችለውን ነገር ሰምቶ እንደመጣ ይናገራል። ሶስቱን ሰማያት ጎብኝቶ። ይሄ እዝነ ስጋ ይሄ የጆሮ እንትን መስማት የማይችለውን ድምፅ ይሰማል። ራሱን ችሎ ሕግ ነው ማለት ነው። በፊደል ለ የሚመራ ነው። ለ ብለናል፣ እውቀት ነው፣ ልብ ነው ብለናል። ሌላ አይን አለው። አይኑ የሚገርም አይን ነው። አዕይንተ አልባብ ነው የምንለው። አይኖች አሉት። እንደውም አንድ አይደለም እኮ አዕይንተ አልባብ አይኖች አሉት። ለምሳሌ የልቡናህን አይኖች ያብራል ተብሎ አንድ ሰው ወያብርህ አዕይንተ አልባቢከ ተብሎ ቢመረቅ ትልቅ ምርቃት ተመረቀ ነው። ይሄ ከበራ ረቂቁን ነገር ማየት የመቻል አቅም አለው። ለምሳሌ ብሄሞትን አዩ፣ ሌዋታንን አዩ፣ አድማስን አዩ፣ ናጌብን አዩ ሲባል እኮ በዚህ አይን አይደለም። ይሄማ ወርድ ቁመት ጥልቀት ያለው ነው፣ ምንም ሊያይ አይችልም። ግልጽ ነው። አዕይንተ ልቡና ግን ረቂቅ ስለሆነ ረቂቁን ነገር የማየት አቅም አለው። ግን ለምሳሌ ፀሐይ እንበል፣ ፀሐይ ትወጣለች። አዎ ሙቀት አላት፣ ብርሃን አላት። ግን ሙቀት ስላላት ብርሃን ስላላት ይሄኛው አይን ማየት ዝም ብሎ አፍጥጦ ይችላል? አይችልም። አይኑ ሊጠፋ ይችላል። ስለዚህ እችን ፀሐይ እንኳን ግዙፏን ማየት አይችልም፣ ውሱን ነው ማለት ነው። ይሄኛው ግን ትንሽ የረቀቀ ነው እና ራሱን ችሎ አይን ሆኖ ረቂቁን መላእክትን አዩ ሰዎች ቢባል፣ ሰማያትን ተመለከቱ ቢባል፣ ነፍስን አዩ ቢባል ይሄኛው አይን ስለበራ ነው። ሌላው አንገት አለው።
ክሳደ ልቡና ይባላል ይሄኛው አንገት። ይሄ እንግዲህ የኢትዮጵያውን ሳይንስ ነው እየተናገርኩ ያለሁት። ክሳደ ልቡና ዝቅ ማለት ይችላል። ሰው አንገቱ ዘንበል ማድረግ እንደሚችል ማለት ነው። እንዲህ ይላል፣ እንዲህ ይላል። ለአምላኩ የልቡና አንገት ሊያዘነብል ይችላል። የግዴታ ይሄኛው አንገት ላይሆን ይችላል። ደረጃችን ይለያያል ማለት ነው። አንድ እኔ አሁን እንዲህ ላለው አንገቴን ዝቅ አደርጋለሁ፣ ጎንበስ ስላለው ለአምላኬ ያለኝ አቅም ይሄ ነው። ሌሎቹ ግን አይፈልጉም። ልቡና ደረጃ ላይ ስለደረሱ ክሳደ ልቡናቸው ዘንበል ማለት ይችላል። ራሱን ችሎ ፊት ይቀጸልለታል። ገጸ ልቡና ይባላል። ገጸ ልቡና ወሳኝ ነው። አሁን የሰው ፊት ምን ያስተናግዳል? ሊሳም ይችላል፣ በጥፊም ሊመታ ይችላል፣ ምራቅም ሊተፋበት ይችላል። ጥሩም ነገር ያስተናግዳል፣ መጥፎም ነገር ያስተናግዳል። ይሄ ገጸ ልቡና ክፉ መንፈስ የክፋት ምራቁን ጢቅ ሊልበት ይችላል። ምክሩን ነው ያልኩት። ይሄ ምራቅ፣ ይሄ የሚታየው material ምራቅ አላልኩም። ምራቀ ምክር ጺቅ ሊልበት ይችላል። ያበቃለታል ማለት ነው። በጥፊ ሊመታው ይችላል። ገጸ ልቡናው ሊደበድበው ይችላል። ያን ጊዜ ጨለማ ነው የሚሆንበት ማለት ነው። ስለዚህ መጠንቀቅ ያስፈልጋል። ይሄን ፊት ማስመታት አያስፈልግም። ሌላው ወገብ አለ። ወገበ ልቡና ይባላል። አንዲት ሴት ወገቧን በመቀነት ትታጠቃለች፣ ወንድም በቀበቶ ይታጠቃል አይደለ? ያጸነዋል ማለት ነው፣ ሱሪው ወይም እንትን እንዳይወልቅ። ይሄም ወገበ ልቡና በእምነት ዝናር ሊታጠቅ ይችላል ማለት ነው። ያን ጊዜ ሰው ምንም እሳት ቢመጣ ስለት ቢመጣ ምን ቢመጣ ምንም የማይመስለው ምንድን ነው? ወገበ ልቡና already ጠንክሯል፣ በንጽህና ዝናር ታጥቋል ማለት ነው። ሌላው ትልቁ ይሄኛው አካል የሚለየው አሁንም ወደ ልብ ቀመር ስለሄድን እጅ አለው። አእዳወ ልቡና ይባላል። ይዘረጋ ይችላል። ሰዎች ትንሽ በ 3D ውስጥ ስለምንመላለስ እንጂ ይሄ አእዳወ ልቡና እጅ ቢታሰር ሰው ይታሰራ ምንድን ነው ትርጉሙ? እጅ ታሰረ አልታሰረ የልቡና እጅ መዘርጋት ይችላል ማለት ነው። ለምሳሌ ለእመ ኢትክል ሰፊሐ እዴከ ስፍሖ ለልቡናከ ይላል። ይሄኛው እጅ መዘርጋት ባይችል የልብህን እጅ ይሄ የልብ እጅ ደግሞ ወደ ላይ ዳርቻውን አምላክ ነው የሚያውቀው። በደንብ ልዘረጋው ትችላለህ። እስካሁን ተጠቅመንበታል አላውቅም፣ ግን ራሱን ችሎ እጅ አለው፣ ጉልበትም አለው። አብራከ ልብ ነው፣ ይንበረከክ ይችላል። ለምሳሌ ፈጣሪያችን መንፈስ ነው፣ የሚሰግዱለትም በመንፈስ ነው እና ይሄ ታሰረ አልታሰረ እኛ ስጋ ላይ ስላለን እንወጣለን እንወርዳለን። ስጋን ለማድከም አየህ፣ እዚሁ ስጋ ላይ ነና ገና እኮ ስጋችን እንዲደክም እንሰግዳለን። አሁን ስጋውን already መቆጣጠር የቻለ ሰው አብራከ ልቡናው ይሰግዳል። የግዴታ የስጋው አይደለም፣ ምንም ትርጉም ያጣል እዚህ ደረጃ ላይ ሲደርስ። እግርም አለው ልብ አይደል? አሁንም መገስገስ ይችላል፣ መብረር ይችላል፣ መክነፍ ይችላል። የትም ደርሶ ሊመጣ ይችላል። እግረ ልቡና እግረ ልብ ይሄዳል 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 ይሄዳል። ሌላው መትከፈ ልብ አለው፣ ጫንቃም አለው፣ ምስጢር መሸከም ይችላል። ይሄ ኩንታል ጤፍ ሊሸከም ይችላል ጎንበስ ብሎ ወይም ያ ግን ከፍተኛ ምስጢር መሸከም ይችላል። ምክንያቱም ቀመሩ ራሱ 32 ነው። 22ኛው ፍጥረት ነህ። 10 ሕዋሳት አለ። ስለዚህ መሸከም አቅምም ability ያለው ማለት ነው። ይሄ መትከፈ ልብ የሚባለው ራሱን ችሎ የልብ አካል ነው። ሌላው ይሄንን ገንዘብ ሲያደርግ ምን መሆን ይጀምራል? ሰቂለ ልብ ላይ ይደርሳል። ልቡናው መሰቀል ይችላል ማለት ነው። ሰቂለ ልቡና ይባላል። ንቃተ ህሊና ሰቂለ ልቡና ይሉታል። ልቡናው ይሰቀላል ማለት ነው። ልቡናው ይሰቀላል ስል በቃ የተመስጦ ዓለም ውስጥ ይገባል ማለት ነው። ሰቂለ ልቡና ይባላል። ልቡናው ይነቃል። በቃ ነፍሴን አነቃዋት ይላል ዳዊት እና ያዕቆብ ዘስሩግ የሚባል አንድ ሊቅ ምን ይላል? ወአንቅሁ ልበክሙ ይላል። ልባችሁን አንቁ፣ አልዕሉ አልባቢክሙ፣ ልቡናችሁን ወደ ላይ አድርጉ። ከፍታ ከፍታ ላሜድ ብሂል ከፍታ ነው፣ ከፍታ ነው፣ ልዕልናን ይገልጻል ማለት ነው። ከዛ በኋላ ምን ይሆናል ማለት ነው? ለሁሉ ነገር ሚዛን ይሆናል ማለት ነው። ጸሎት ራሱ ሶስት አይነት ነው። ጸሎተ ስጋ እኔ እናንተ ምንጸልይ ይሆናል በከንፈራችን ያው በቃ አካባቢን ሁሉ እየጮኸ የሚሰማ ነው።
ጸሎተ ነፍስ መጮህ አይገባህም። እዚህ ደረጃ ላይ ስትደርስ የመጮህ ይሄ ነው ውስጡ ነው የሚጸልየው። ጸሎተ ልቡ ላይ ልቡና ላይ ስትደርስ ግን ንጽሐ ልቡና ላይ ስትገባ የደረሰበት ብቻ ነው የሚያውቀው። ቃል ሊገልጸው አይችልም። አሁን ሰውየው የደረስበት አይነት ነው፣ ደርሶበት access አድርጎት ይሄው አይነት ነው ብለው ሊቃውንት ያስቀመጡ። ስለዚህ መዳለው አልባብ ይባላል። ሚዛን ነው። ሁሉም ነገር መዝኖ ያስቀምጣል። መጨረሻ ላይ ህግ አለው፣ ህግ አለው። ላሜድ ነው፣ ለፊደል ነው። ህግ ስላለው ህጉ ደግሞ በምን ትገልጸዋለህ? በጽጌረዳ አበባ ትገልጠዋለህ። መጨረሻ ደረጃው እዚህ ላይ ይገባል ማለት ነው። ሰዎች ወረቀት፣ ብራና፣ መምህር የሚባል ነገር የሚያስፈልጋቸው አልነበሩም ሲጀመር። ውድቀት ያመጣው ነው ይሄ ሁሉ እውቀቱን ለማገዝ እንጂ ይሄ አይነት ህግ አልነበረም። ቅድም ያልከው በልቡና ጽላት ያልከው ማለት ነው። ህገ ልቡና ሊቃውንቱ ምን ይሉታል? እዚህ ደረጃ ላይ የደረሰ ሰው ጽጌረዳን ይመስላል ነው የኢትዮጵያው ሳይንስ። ጽጌረዳ እንቡጥ ይዟት ወይም አይጹቆ የቅርንጫፎቹን ሸፍኗት እያለች አታውቃትም። ምንድን እንደዚህ ናት፣ እንቡጥ ናት። ውስጡ አበባ ይኑር አይኑር የምታውቀው ነገር የለም። ግን ነው የምልህ ልክ እንቡጦቹ እንዲህ ሲገፈፉ ላጥ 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 ሲሉ የምታምር ጽጌረዳ አበባ ከውስጧ ትወጣለች። እሾሁ ምንም አይገድባትም። እንዴት እንደምታምር አስበው፣ ለአይን መዓዟ እንዴት እንደሚያስደስት አስበው። ይሄም የልቡና ሕግ በዛ ደረጃ ነው። ተቀብሯል፣ ግን መፈልቀቅ በጀመረ ቁጥር እውቀት ከውስጡ ይወጣል ማለት ነው። እውቀት ከውስጡ ይወጣል። ይሄ እንግዲህ ሰው ምን ያህል 22ኛ ፍጥረት የተፈጠረው ሰው ነው ይሄን ማድረግ የሚችለው። አቤል ጥሩ ነገር ለእግዚአብሔር መስዋዕት አቀረበ አይደል? በግ ቀንዱ ያልከለከለው፣ ጥፍሩ ያልዘረዘረው፣ ጸጉሩ ያላረረው ዓመት የሆነውን ጠቦት ሰዋ። እግዚአብሔር ንጹሕ ነው፣ ንጹሕ ነገር ላቅርብለት ብሎ ነው። ማን ያስተማረው ነው? አዳም አስተማረው እንዳንል አዳም በድሏል። መጻሕፍት አነበበ እንዳንል መጻሕፍት አልተጻፉም። አስተማሪ ሰማ እንዳንል መምህር አልነበረም። ከምን አወቀው? ልቡ ነው የትልቁ ቀመር እዚህ ውስጥ እኮ ነው። አበቦች እንደሚፈነዱ እግዚአብሔር ንጹሕ ነው የሚለውን ከልቡ ነው አመነጨ ማለት ነው። እና ይሄ ህይወት ነው። ለዚህ ነው ልብ ጋር በጣም የተያዘ። ለምሳሌ እንቁላል ጫጩት የያዘ እንቁላል እንዲህ ብትመታው ጫጩቱ ሊሞት ይችላል። ከውስጥ ግን ጫጩቶቹ ሰብረው ሲወጡ ህይወት አለው ማለት ነው። ስለዚህ ይሄ ራሱን ችሎ ህግ ነው። ስለዚህ ፊደል ለ ይሄን ሁሉ የእውቀት ምዕራፍ የሚንሸረሸርበት ታላቅ ፊደል ነው ማለት ነው።
በጣም እኔ እንጃ በጣም አስደናቂ ነው። እንግዲህ የሰው ልጅ ይህን ሁሉ ነገር ተሸክሞ የሚሄድ ነገር ግን ሰው ሰውነቱን በዚህ ደረጃ ያውቀዋል ወይ? በልቡናው ውስጥ እንዲህ አይነት አስደናቂ ነገር መኖሩን ያውቃል ወይ? ይሄ መጽሐፍ ግን ያንን እንድናውቅ እያገዘን ነው። ደግሞ እንዴት ደስ ይላል በረቀቀው ዓለም ውስጥ መግባት። ይህን እያወቅን ይሄ በቁመተ ስጋ እንደ አሰልቺውን ድምፅ አልፈን የረቀቀውን ጥቂቶች የተመለከቱትን ጥቂቶች ያዳመጡትን ድምፅ መስማት ለእኛ ለሰዎች የተሰጠ ጸጋ መሆኑን ፈልቅቀን እንድናወጣ እንደዚህ ተንትኖ እንግዲህ መንገርና መማር ይሄንን ደግሞ ጥበብ የያዘ መጽሐፍ በመጽሐፉ በእውነት በጣም እንደው ደጋግመህ ደጋግመህ እግዚአብሔር አምላክ እንደው አእምሮህን ይባርክ፣ እጆችህም እንግዲህ እንደው ይሄን ስለሰጡን እነሱንም አመሰግናለሁ። በእውነት ከባድ ምስጢር ነው ያነሳኸው። ደግሞ ከመጽሐፍ እየተቀዳ የቀደመውን የነዛን ታላላቅ አባቶች ምስጢር እንደዚህ አድርጎ ለዚህ ዘመን በሚዋጅ መንገድ ማዘጋጀት በጣም ትልቅ ነገር ነው እና አድማጭ ተመልካቾቻችን ይሄ መጽሐፍ በጣም ጠቃሚ ነው፣ ብዙ ነገር የሚነግረን ነው። እንግዲህ አይናችሁም ልቦናችሁም ረቂቅ ነገር የፈለጋችሁ በሙሉ እዚህ ላይ ታሳርፋላችሁ ብዬ እገምታለሁ። በመጽሐፍም ልጄ ሆይ ልብህን ጠብቅ የሕይወት መፍለቂያ ነውና ይላል። በቃ ከዚህ በላይ እኮ ምንም መግለጫ የለም። በቃ ይሄንን ቃል ነው እኮ ጠቢብ የተባለው ሁሉን ነገር አየሁት ነፋስን እንደመከተል ነው፣ ረቂቁ ግን ሌላው የረቀቀው ግን ከሁሉ በላይ ነው ብሎ ረቂቁን ጥበብ ለእኛም በመጽሐፍ ጽፎ የሰጠን ሶሎሞን ልብህን ጠብቅ የሕይወት መፍለቂያ ነው ሲል አሁን ነው በትክክል የሕይወት መፍለቂያ መሆኑን ያየ ነው ማለት ነው። እና በጣም ትልቅ መጽሐፍ ነው። እንግዲህ ምናልባት እስኪ እንደው እስካሁን ለሄድንባት ከልብ ጋር አገናኝተንም ተመለከትናት። በጣም አስደናቂ ናት። እንግዲህ ለአድማጭ ተመልካቾቻችን ሌሎቹንም ፊደላት እንደዚህ እያነሳን እናንተን የሚለውጡ፣ የሚቀይሩ፣ አዋቂ የሚያረጉ ሀሳቦች የያዘ ስለሆነ እያነሳን እንግዲህ ብዙ መነጋገራችንን እንቀጥላለን። ለዛሬ ግን ማጠቃለያ ያልተነሳ ነገር አለ የምትለው ካለ በአንተ ማጠቃለያ የዛሬውን መርሃ ግብር እናጠናቅ።
እንዳልከው እንግዲህ 888ን የበለጠ ያንቡት። እኛ እንደዚህ እያብራራ ነው እንሄዳለን። እንዳልከው ሰዎች ነፋስ እንደመከተል ነው ህይወታቸው። ልባቸውን ቢከተሉ መልካም ነው። ምክንያቱም የጥበብ መዝገብ ናት እቺ ቦታ ማለት ነው። ለዚህ ነው ጥበብ ከቀይ ዕንቁ ይበልጣል ይላል ጠቢቡ። እና ይገርመኛል ይህን ሳስበው። ለምሳሌ አብዛኞቻችን የምንከተለው ገንዘብ ነው፣ የተከማቹ ወረቀቶች ማለት ነው። እና አንድ ሰው ሲሞት ግን እገሌ የተባለው ሰውዬ በገሌ ባንክ ውስጥ ይሄን ያህል account ነበረው ተብሎ አይነገርም። ጥቅም የለውም ማለት ነው። ይሄ ወረቀቱ እስክትሞት ድረስ የሚያገለግል ነገር ነው። ከሞትክ በኋላ ምንም ትርጉም የለውም። ያከማቸው ሚሊየን ይሁን ቢሊየን ይሁን ትሪሊየን ትርጉመ ቢስ ነው ማለት ነው። ይሄ ግን ጥበብን ከተከተልክ እስከ ወዲያኛው ዓለም ድረስ የሚያሻግር መስመር ነው። ይሄ በጣም ሊሰመርበት ይገባልና ብዙዎች እየተከተልን ያለነው ልባችንን ነው ወይስ ኃላፊውን ወረቀት? ይሄም ሊሰመርበት ይገባል። ሌላው ሀሳብ የምሰጠው ምንድን ነው፣ ሰዎች ባላቸው ነገር መልካም ቢሰሩበት። ለምሳሌ በዚህ መጽሐፍ ውስጥ ያየሁት ነገር ምንድን ነው? ብዙ ተማሪዎች አሉ መጻሕፍት ማንበብ እየፈለጉ ማንበብ ያልቻሉ። በተዘዋወርኩ በአብነት ትምህርት ቤት ሊሆን ይችላል፣ በገዳማት ሊሆን ይችላል፣ በ elementary secondary ትምህርት ቤት ሊሆን ይችላል። እውቀት ጠምቷቸዋል፣ ግን የሚገዙበት አቅም የላቸውም። እና ባለጸጋዎቹ ለምሳሌ 50 50 መጽሐፍ፣ 100 100 መጽሐፍት እየወሰዱ የራሳቸውን ፊርማ እያኖሩ እውቀትን ለምን አይሰጡም? ባለው ወረቀት የማያልፍ እውቀት። ይሄ እኮ ነው የልባዊ እውቀትን ማሸጋገር ማለት ይሄ ነው። ይሄ ራሱ አልተለመደም እና ሊለመድ ይገባል። ሌላው በጣም ምስጋናዬን የማቀርበው የቅዱስ ያሬድን አኒሜሽን እየሰሩ ያሉ በጣም የሚገርሙ ሁለት ልጆች አሉና በመርሃ ግብሩ ላይ ተደጋግሞ የሚታየውን ያን ልዩ የሆነ የ 3D animation የሰሩት እነሱ ናቸው። በጣም ክብር ያለኝ ሄኖክና ጓደኛው በጣም በጣም ከልብ ያመሰግናቸዋለሁ፣ ወዳቸዋለሁ፣ አከብራቸዋለሁ ለማለት እፈልጋለሁ። ይህን የመሰለ መጽሐፉን የሚገልጥ ቁልፍ ሄዶ ሲከፍት፣ ብርሃን ውስጥ ሲገባ፣ የብርሃን መዋቅር ውስጥ ሲገባ፣ መጨረሻ አበገደ ሲሽከረከር ይህን የመሰለ ስራ መስራት ማለት በእጅጉ ያስመሰግናልና ለሄኖክ ለጓደኛው በጣም ትልቅ ክብር አለኝ። የጀመሩት የቅዱስ ያሬድ አኒሜሽን አለ፣ ሰርተው እንዲፈጽሙትም በዚህ አጋጣሚ በርቱ ተበራቱ ለማለት እወዳለሁ። እነሱንም ማገዝ የሚፈልግ ካለ contact ማድረግ ይችላል፣ ያሰቡት ነገር እንዲሳካ ማለት ነው። በተረፈ ግን እንግዲህ ፊደል ላይ ነው ዛሬ የተመላለስነው። ሌሎችንም ፊደላት ብንፈልግ አ፣ ብንፈልግ በ፣ ብንፈልግ ገ ሌላ ቀን ደግሞ ገብተን እንመላለስባቸዋለን በብርሃን መዋቅር ውስጥ የሚል እምነት አለኝ። ግን ልዩ የብርሃን መሰላል ናቸው ፊደላቱ በጣም እና ሰዎች ሲገቡበት ብቻ ነው የሚያውቁት የሚል እምነት አለኝ እና ማየትና መቅመስ ይለያያል። የቀመሱት ያውቁታል። Already ቁልፉ ተሰጥቷቸዋል። አዳራሹም አለ፣ እልፍኙ አለ። ይክፈቱና ውስጡ ይግቡበት ነው። ሌላ ምንም ልል አልችልም።
እንግዲህ ምን እንላለን? እንደው አንድ ምክር ብቻ ብለን የዛሬውን መርሃ ግብር እናጠናቅቃለን። እውቀት ባህር ነው። እውቀት ጥበብ ነው። እውቀት ጸጋ ነው እና እንደው አድማጭ ተመልካቾቻችን ወደ እውቀት ኑ፣ ወደ ሰላም፣ ወደ ፍቅር፣ ይህንን ዓለም በወዲያኛው ዓለም ለውጣችሁ፣ ይህን ጨለማ ዓለም በወዲያኛው የብርሃን ዓለም ለውጣችሁ አስደናቂ ነገር እንድትመለከቱ እውቀትን ተከተሉ ነው የምንለው። እንግዲህ በዚህ መርሃ ግብር ይህን መጽሐፍ ፊደላትን እያነሳን በጣም በተደጋጋሚ ትምህርቶች እንሰጣለን። ከእናንተ የሚጠበቀው ቁጭ ብሎ መማር። ይህንን ትምህርት ተማሩ። መጽሐፉን ደግሞ ገዝታችሁ የበለጠ ማብራሪያ የሚፈልግ መጽሐፍ ስለሆነ መጽሐፉን ያነበባችሁ የያዛችሁትም ሲብራራ ደግሞ የበለጠ ግልጥ የሚሆኑ ነገሮች አሉና እንግዲህ በዚህ መንገድ እንድትከተሉን እንጋብዛለን። እስካሁን ለነበረን ቆይታ ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። በሚቀጥለው ጊዜ ሌላ ፊደል ይዘን መተን ደግሞ እንዲህ ጥልቅ ውይይት እስክናደርግ ድረስ ሰላም ቆዩን። ቸርን ሰንብት።